ሰላም ሰላም የተወደዳችሁ የሀትሪክ ስፖርት ገጽ ዩቲዩብ ተከታታዮቻችን፣ ይህ ሀትሪክ ስፖርት ቲቪ ነው። ሀትሪክ ስፖርት ከዩቲዩብ ገጻችን በተጨማሪ በ www.hatricksportofficial.com እና www.bestsportet.com ያገኙናል። በእነዚሁ ገጾች የተከፈቱ የቴሌግራምና የፌስቡክ ገጾችም አሉን። ከዚህ በተጨማሪ በሀገራችን የመጀመሪያ የሆነችውን የባለቀለም ስፖርት ጋዜጣ ሀትሪክ ስፖርት ዘውትር ቅዳሜ ማለዳ በእጆ ያስገቡ። የእንግሊዝ ፕሪምየር ሊግ ሊሰበሩ ወይም ሊደፈሩ የማይችሉ ሪከርዶች የትኞቹ ናቸው? የተወዳጁ ሊግ በቅርብ ዓመታት ይሰብሩታል። በተወዳጁ ሊግ በቅርብ ዓመታት ይሰበራሉ ተብሎ የማይገመቱ ሪከርዶች አሉ። ተወዳጁ የእንግሊዝ ፕሪምየር ሊግ እንደጣፈጠ በአጓጊ ትንቅንቅ ሊቋጭ ተቃርቧል። ዓለም ከሳምንት ሳምንት በጉጉት እየጠበቀ እየተከታተለ የሚገኘው የእንግሊዝ ፕሪምየር ሊግ የያዝነው የውድድር ዘመን አርሰናል፣ ሊቨርፑል እና ማንቸስተር ሲቲ ለዋንጫው ፉክክር አስቀምጠዋል። ባሳለፍነው ሳምንት ማንቸስተር ሲቲ ድል አድርጎ አርሰናልና ሊቨርፑል ሽንፈት ማስተናገዳቸውን ተከትሎ ፔፕ ጋርዲዮላ ቡድን ለአራት ተከታታይ የውድድር ዘመን የሊጉን ዋንጫ ለማንሳት የተቃረበ መስሏል። ያም ሆኖ አሁንም ድረስ ግን በሊጉ ሊሰበሩ የማይችሉ ሪከርዶች ታይቶ አልፏል። ከነዚህም መካከል የጂሚ ቫርዲ አንዱ ነው። የሌስተር ሲቲው ባለውለታ በ2016 የውድድር ዘመን በፕሪሚየር ሊጉ የክላውዲዮ ራኔሪ ቡድን አስደናቂ ጉዞ ሲያደርግ ምርጥ ብቃቱን ካሳዩ ተጫዋቾች መካከል አንዱ ነው። ቫርዲ በወቅቱ በፕሪሚየር ሊጉ በ11 ተከታታይ ጨዋታዎች ኳስና መረብን በማገናኘት በቀድሞ የማንቸስተር ዩናይትድ አጥቂ ሩድ ቫን ኒስተልሮይ ተይዞ የነበረውን ሪከርድ ማሻሻል ችሎ ነበር። ሆላንዳዊ አጥቂ በ2015 ይህ ሪከርድ ከመሰበሩ በፊት ሪከርዱን ይዞ መቆየቱ ይታወሳል። ሌስተር ሲቲ አሁን ላይ በሻምፒዮንሺፑ እየተሳተፈ የሚገኝ ሲሆን በሻምፒዮንሺፑም በድጋሚ ወደ ሊጉ ለመመለስ ብርቱ ጥረት እያደረገ ነው። የፒተር ቼክ አስደናቂ ሌላኛው ሪከርድ። ሌላኛው በቅርብ ዓመታት ይሰበራል ተብሎ የማይጠበቀው የፕሪሚየር ሊግ ሪከርድ ወደ ግብ ጠባቂ ይወስደናል። ቼካዊ ድንቅ ግብ ጠባቂ፣ የቼልሲ የቀድሞው ግብ ጠባቂና ኋላ ላይ ወደ ሰሜን ለንደኑ ክለብ አርሰናል አቅንቶ የተጫወተው ፔተር ቼክ በአንድ የውድድር ዘመን በርካታ ጨዋታዎች መረቡን ሳያስደፍር የወጣበት ነው። ቼክ በሰማያዎቹ ቤት በስታምፎርድ ብሪጅ በነበረው አስደናቂ የውድድር ዘመን ቆይታ በ2004/5 የውድድር ዘመን በአሰልጣኝ ጆዜ ሞሪኖ እየተመራ ቼልሲ የውድድር ዘመኑ በአንድ ጨዋታ ማለትም በማንቸስተር ሲቲ ብቻ 1-0 ተሸንፎ የውድድር ዓመቱን የሊጉን ዋንጫ ሲያሳካ በወቅቱ በ26 ጨዋታዎች ላይ መረቡን ሳያስደፍር መውጣት ችሎ ነበር። የፔፕ ጋርዲዮላ ማንቸስተር ሲቲ 2017-18 አስደናቂ ሪከርድ። ስፔናዊ የታክቲክ ሊቅ ፔፕ ጋርዲዮላ በውሃ ሰማያዎቹ ቤት አለቃ ሆኖ ፕሪሚየር ሊጉን ከተቀላቀለ ወዲህ ከሰባበራቸው አስደናቂ ሪከርዶች አንዱ በ2017-18 የውድድር ዓመት 100 ነጥቦችን ሰብስቦ ዋንጫውን ያነሳበት ነው። ይህ የኢትሃዱ ክለብ ሪከርድ በ2017-18 በፕሪሚየር ሊጉ 100 ነጥብ የተሰበሰበበት በአስደናቂነቱ እስካሁን ከፊት ተቀምጧል። በወቅቱ የጆዜ ሞሪኖ ማንቸስተር ዩናይትድ በ81 ነጥብ ሁለተኛ ስፍራ ላይ ሆኖ ሲያጠናቅቅ በመካከላቸው የ19 ነጥብ ልዩነት ነበር። በፕሪሚየር ሊጉ ፈጣኑ ሃትሪክ። ሴኔጋል የእግር ኳስ ፈርጥና የአሁኑ የአልናስር አጥቂ፣ የቀድሞ የሊቨርፑል ተጫዋች እንዲሁም በሳውዝሃምፕተን ቆይታው ታሪክ የሰራው ሳዲዮ ማኔ እዚህ ጋር ይገኛል። በሚታወስባቸው ታሪኮች መካከል አንዱ ደግሞ ፈጣን ሃትሪኩ ነው። በ2015 የሴንት ሜሪው ክለብና የአሁኑ የሻምፒዮንሺፕ ተሳታፊ በሜዳው ሴንት ሜሪ አስተን ቪላን አስተናግዶ 6-1 በረመረመበት ጨዋታ ሳዲዮ ማኔ በተጀመሩ በ2 ደቂቃ ከ56 ሰከንድ ውስጥ ሶስት ጎሎችን ከመረብ በማሳረፍ ታሪክ የማይዘነጋውን የፕሪሚየር ሊጉ ፈጣን ሃትሪክ መስራት የቻለበት ነው።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ።
ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ፍራንክ ላምፓርድ። የቼልሲው አስደናቂና ታሪካዊ የአማካይ ስፍራ ተጫዋች ፍራንክ ላምፓርድ በፕሪሚየር ሊጉ አንድ አስደናቂ ሪከርድ አለው። ይህም የአማካይ ስፍራ ተጫዋች ሆኖ በሊጉ በርካታ ጎሎችን ያስቆጠረበት ነው። ላምፓርድ በአጠቃላይ በዌስትሃም ዩናይትድ፣ ቼልሲ እና ማንቸስተር ሲቲ የፕሪሚየር ሊግ ቆይታው 177 ጎሎችን ከመረብ በማሳረፍ ቀዳሚው የአማካይ ስፍራ ተጫዋች ነው። ከሱ በመቀጠል በሁለተኝነት ስፍራ ደግሞ የሚቀመጠው የመርሲሳይዱ ክለብ ሊቨርፑል ታሪካዊ ተጫዋች ስቴቨን ጄራርድ 120 ጎሎች አሉት። በሶስተኛ ስፍራ የሚቀመጠው ደግሞ የማንቸስተር ዩናይትድ የቀድሞ ድንቅ አማካይ ፖል ስኮልስ በ107 ጎሎች ነው። ከፍተኛ ጎል አስቆጣሪው ተከላካይ፣ ይህ ብዙዎችን የሚያከራክርና ሁሉም በቀላሉ ሊያውቀው የሚችለው ነው። የቀድሞ የቼልሲ እንግሊዛዊ ተከላካይ ጆን ቴሪ ከፊት ይቀመጣል። በምዕራብ ለንደኑ ክለብ በነበረው የሰማያዎቹ ቤት ቆይታ በ500 ገደማ በተጠጉ ጨዋታዎች በርካታ ክብሮችን ሲያሳካ 41 ጎሎችን ደግሞ ከመረብ ማገናኘት ችሎ ነበር። በሊጉ የመጀመሪያ የተከላካይ ስፍራ ተጫዋች ሆኖ ዛሬም ድረስ ይህ ሪከርድ ሳይደፈር ቁጭ ብሏል። ከቴሪ ቀጥሎ በርካታ ጎሎችን ያስቆጠረው ተከላካይ በኤቨርተን፣ ዌስትሃም፣ ፖርትስማውስ፣ ሼፈልድ ዩናይትድ እና ዊገን አትሌቲክ ክለቦች የሚታወቀው ዴቪድ አንስወርዝ ሲሆን እሱ 38 ጎሎችን ከመረብ ማገናኘት ችሏል። የቫንደርሳር ሌላኛው ገድል። በኦልድ ትራፎርዱ ክለብ ሁሌም የሚታወሰው ሆላንዳዊ ግብ ጠባቂ ኤድዊን ቫንደርሳር በፕሪሚየር ሊጉ በረኞች ታሪክ እንደ ቼልሲው ፒተር ቼክ ዛሬም ድረስ የሚታወስባቸው ሌሎች አስደናቂ ሪከርዶች አሉት። ከእነዚህም ቼክ በአንድ የውድድር ዓመት በርካታ ጨዋታዎች ላይ ግቡን ሳያስደፍር የወጣበት ሪከርድ ቢኖረውም በተከታታይ በርካታ ጨዋታዎች ጎሎችን ሳያስደፍር የወጣው ግን ሆላንዳዊው የኦልድ ትራፎርዱ ክለብ ግብ ጠባቂ ነው። ቫንደርሳር በ14 ተከታታይ ጨዋታ መረቡን ሳያስደፍር የመጀመሪያው ተጫዋች ሲሆን 1311 ደቂቃዎች መረቡ ሳይደፈር በፕሪሚየር ሊጉ መጓዝ ችሎ ነበር። የጆዜ ሞሪኖ ገድል። ፖርቱጋላዊ አሰልጣኝ በቼልሲ ቤት በነበራቸው ወርቃማ ዘመን ቆይታ በፕሪሚየር ሊጉ ካኖሩት አስደናቂ ሪከርድ አንዱ በአንድ የውድድር ዓመት ጥቂት ጎሎች የተቆጠሩበት ቡድን የገነቡበት ሆኖ ይታወሳል። በ2004/5 የውድድር ዓመት ቼልሲ 15 ጎሎችን ብቻ በማስተናገድ ያጠናቀቀበትን ሪከርድ የደፈረው የለም። 260 ጎሎች። በቅርብ ዓመታት የሚደፈሩ ከማይመስሉ የፕሪሚየር ሊግ ሪከርዶች ደግሞ አንዱ የታሪካዊ አጥቂ አለን ሺረር ነው። ሺረር 260 ጎሎችን በፕሪሚየር ሊጉ በማስቆጠር ብቸኛው ተጫዋች ሲሆን ከሱ በመቀጠል ይህን ሪከርድ ለመጋራት የተቃረበው የቀድሞ የቶተንሃም ሆትስፐርና የአሁኑ የባየር ሙኒክ አጥቂ ሃሪ ኬን ነው። ኬን 213 የፕሪሚየር ሊግ ጎሎች ያሉ ሲሆን የዩናይትድ ታሪካዊ ኮከብ ዌይን ሩኒ በበኩሉ 208 ጎሎችን ይዞ ይከተላል። ደማቁ የጊግስ የኦልድትራፎርዱ ክለብ ቆይታ። የማንቸስተር ዩናይትድ ታሪካዊ ኮከብ ሪያን ጊግስ የቀያይ ሰይጣናቱ ብቻ ሳይሆን የፕሪሚየር ሊጉም ታሪካዊ ተጫዋች ነው። ጊግስ 13 የፕሪሚየር ሊግ ዋንጫዎችን የሳመ ብቸኛው ተጫዋች ሲሆን ይህን አስደናቂ ሪከርዱን የሚሰብር ተጫዋች ለማግኘት ምናልባትም ዘመናት ሊያስፈልጉ ይችላሉ። የመድፈኞቹ የማይሰበረው ታሪክ። ታሪካዊው ፈረንሳይ አሰልጣኝ አርሰናል በተነሱ ቁጥር አብሮ እንዲጠሩ ከሚያደርጓቸው ዋነኛ ምክንያቶች አንዱ በ2003/4 የውድድር ዘመን ምንም ጨዋታ 38ቱንም ሳይሸነፍ የሊጉን ዋንጫ ያሳካው ነው። መድፈኞቹ በ2003/4 የውድድር ዓመት አንድም ጊዜ ሽንፈትን ሳይመለከቱ ያጠናቀቁበት ታሪክ መቼም የማይሰበር መስሎ ተቀምጧል።